ክሬም ስም ማለት ነው XPL ይባላል። ብዙ ልጆች ስሙን አልነገርሽንም እንዴት ልናቀው ነው ብላችሁኛል። XPL ይባላል። ምክንያቱም ዩቲዩብ ላይ አስቀምጬላችኋለሁ፣ ፎቶውንም አስቀምጬላችኋለሁ። እንደምታዩት አሁን ደርቀዋል ማለት ነው። እታጠባለሁ። የዚህ ደግሞ clay mask ይባላል ማለት ነው። ፎቶውንና ከነስሙ አስቀምጥላችኋለሁ። እናንተ ቪዲዮን እስከ መጨረሻውን ይዩት። እኔ እያንዳንዱን ክሬም ስሙንንና ፎቶውን አስቀምጥላችኋለሁ ማለት ነው። እሺ አሁን ይሄን ታጠበዋለሁ፣ ደርቀዋል ማለት ነው። ሁሉንም አስቀምጥላችኋለሁኝ ማለት ነው። ይሄንን ቲክቶክ ላይ አይ ስትጠቀሚ ያላየንም ነው ያላችሁኝ እና እናንተ ዩቲዩብ ላይ ገብታችሁ ብታዩ ያው ታውቁታላችሁ መጠቀሜን አለመጠቀሜ ማለት ነው። እኔ ፊቴ ላይ ተቀብቼ ታጥቤ ምናምን ነው ያሳየኋችሁ ማለት ነው። ስለዚህ አሁንም ደግሞ ስሙ እያላችሁ እንዳትጠይቁኝ፣ ወላሂ ይሄ ያለማየት የእናንተ እንትን ነው እንጂ የእኔ ጥፋት አይደለም። ስለዚህ እኔ ስሙንን አስቀምጥላችኋለሁ፣ ፎቶውንም አስቀምጥላችኋለሁኝ። መግዛት ከፈለጋችሁ ለመዳማችሁ ማሳየት ከፈለጋችሁ ስሙን ከነ ፎቶውን አሳይታችሁ እንድታመጣላችሁ ማድረግ ማለት ነው። ስለዚህ አሁን ይሄንን በደንብ አሸዋለሁኝ። አሁን እኔ ለእናንተ ለማሳየት ስለሆነ ያው ብዙ ሰዓት መቆየት አያስፈልገኝም ማለት ነው። ሁሉንም እየተጠቀምኩኝ አሳያችኋለሁ። ያው መዛረጋችሁት እኮ እንግዲህ ዛሬ እያችሁ ጥርት እንዴት እንደሚያደርግ ማሻአላ። ይህን ደግሞ በትንሹ በእጄ እንትን ልበለው አይዲ። በነገራችን ላይ ይሄንን ብዙዎቹ ጠይቃችሁኛል። ይሄን ተጠቅመን በውሃ መታጠብ አለብን ወይ ብላችኋል። አዎ ቆዳችሁ እስከሚለሰልስ ድረስ በደንብ በደንብ አድርጋችሁ ካሻችሁት በኋላ በእርጥቡ እንትን አለ አይደለም ይሄ ሶፍት በሱ ብቻ መድረግ ትችላላችሁ። ከፈለጋችሁም ደግሞ በውሃ አድርጋችሁ እኔ አሁን ፊቴ ላይ ብዙ እንትን የለም፣ ግን እዚህ አካባቢ ላይ አንዳንዴ የሆነ ይሻክከኛል፣ ለምን እንደሆነ አላውቅም። እና አሁን አንዳንዴ እንደዚህ አፍንጫችን እዚህ አፍንጫችን መሀል ላይ ማለት ነው፣ እንደዚህ አፍንጫችን መሀል ላይ የሆነ አንዳንዴ የሚጠቁር ነገር አለ፣ ጥቁር ነገር አይደለም። ይሄንን በደንብ አድርጋችሁ ያስገባችሁ እንደዚህ ማሸት፣ አይናችሁ ዳር ዳር ላይ የጠቆረ ምናምን ካለ እሱንም በደንብ አድርጋችሁ እንደዚህ ማሸት ማለት ነው። እርጥቡ ሶፍት ያልኳችሁ ይሄ ነው። በዚህ እንደዚህ አድርጋችሁ ማሸት፣ በውሃ ማታጠብም አያስፈልገውም። ፊት ጥርት ነው የሚያደርገው እንደዚህ። ለጥርስ ደግሞ በጣም ቆንጆ ክሬም አለ እኔ ጋ ማለት ቤት ውስጥ የሚሰራ ማለት ነው። አንድ ቀን አሳያቸዋለሁ። እንዲሁም ፈሳሽ እንትንም አለ ሳሙና። እሺ በመጨረሻ ደግሞ እቺ እርጥብ መሆን የለበትም። እንደዚህ አድርጋችሁ ይሄን በደንብ እያንዳንዱን ፎቶውን አስቀምጥላችኋለሁ ከነ ስሙ ማለት ነው። እናንተ እንዳትሳሳቱ። ይህ አዳሜ በየቀኑ ፓውድራ ዱቄት ተለቅልቀሽ ከምትመጪ እንደዚህ አይነት ነገሮችን እየገዛሽ በደንብ አድርጋችሁ ማሳጅ አድርጎ ፊታችሁ ምናምን። ሴት ልጅ ውበቷ መጠበቅ ይኖርባታል።
እዚህ ጋር አለብኝ እኔ ትንሽ። ይሄ እንኳን ዝም ብሎ እንትን ነው የሚለቅ አይደለም። ግንባራችሁ ላይ በተለይ በደንብ አድርጋችሁ ምሽት ማድረግ። በነገራችን ላይ መዳሜ የማዲያቱን ክሬም አምጥታለች፣ ግን ክሬም ሳይሆን የአገር ደብዳቤ የሚመስል ወረቀት ነው ጽፋልኝ የመጣችው። መድኃኒቱ ብዙ ሳይሆን አይቀርም። እኔ ደግሞ ጥሎብኝ ማንበብ አልወድም። ወረቀቱን አስቀምጥላችኋለሁ፣ አይታችሁ መግዛት ትችላላችሁ ማለት ነው። እሺ አሁን ጨርሰናል። ግን ለብጉር የሚሆን አንድም መድኃኒት በዛውም በእግረ መንገዴ ይዤላችሁ መጥቻለሁ። No፣ ይሄ የብጉር አይደለም። ይሄንን ማለት ነው። ትላንትና ታስታውሱ እንደሆነ ቪዲዮ ስሰራ አፍንጫችሁ አካባቢ እንትን ነገር ይሄ የሆነች እንደ ማዲያት ሆኖ ነጠብጣብ ነገር ምንድን ነው የሚባለው? አል ይኖራል እኮ በማንኛውንም ሰው ላይ በእርግጠኝነት ይኖራል ማለት ነው። እና ለሱ ነው ወይ ብስሚላ፣ ይሄ መድኃኒት ለሱ ነው ማለት ነው። እንዴት ነው የምታደርጉት? አፍንጫችሁ ላይ እንደዚህ no፣ በእጃችሁ ማታ ስተኙ ማለት ነው። አልቀዋል። በነገራችን ላይ በጣም ትንሽ ነው። እንደዚህ ከዛ አፍንጫችሁ ማለት ነው። አፍንጫችሁ ላይ እንደዚህ አድርጋችሁ በደንብ አድርጋችሁ ማሸት፣ በደንብ እንዲዋህድ አድርጋችሁ ቆዳችሁ እንዲረጥብ አድርጋችሁ እንደዚህ አፍንጫችሁ በጣም ቀይ የሆነ ስትይዙት አሁን እዚህ ሌላ ቆዳችሁ ጋር እጃችሁ እንደዚህ ያዙትና እስቲ እዚህ አፍንጫችሁን በደንብ ያዙት። የሆነ አንድ አይደለም ቆዳችሁ ማለት ነው። የሆነ የተለየ ይሆናል እዚህ አካባቢ እና ይህንንም እንዳይበላሽ ማለት ነው። ለወደፊት ለማዲያት ለተለያዩ ነገሮች እንዳይጋለጥ ማለት ነው። በደንብ አድርጋችሁ ይሄንን ገዝታችሁ ስሙን አስቀምጥላችኋለሁኝ። ፎቶውንም አስቀምጥላችኋለሁ። ምክንያቱም ወጥታችሁ መግዛት የማትችሉ ሴቶች ለማዳማችሁ ፎቶውን እንድታሳዩ፣ የኔ ቪዲዮ ሳይሆን ፎቶውን እንድታሳዩ፣ ለዛም ነው እኮ እኔ እንትን ማስቀምጥላችሁ ፎቶ ማለት ነው። ስለዚህ ፎቶውን አስቀምጥላችኋለሁኝ። ገባችሁ? አረቦች ምንም ጥሩ ቢሆኑ ጥሩ አይደለም። እንደዚህ ያበሻን sorry፣ እንደዚህ እያደረጋችሁ እዚህ አፍንጫችሁ ላይ በደንብ አድርጋችሁ ማሸት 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 ስተኙ ነው መሆን ያለበት ማለት ነው። በደንብ አድርጋችሁ ማሸት። አያችሁ፣ ቀረብ ብዬ ነው እኔ ማሳያችሁ ቆዳዬ ማለት ነው። እንዲህ አይታችሁ እንኳን መፍረት ትችላላችሁ። ምንም የለም። እንደዚህ ማድረግ ትችላላችሁ። እሺ፣ አንዱ ደግሞ የጠየቃችሁን ይሄንን ነው። ይኸው እንግዲህ አሁን ይኸው አይታይም። ይሄ ደግሞ የሐሳሲያ መድኃኒት ብላችሁኛል እህቶች ማለት ነው። አላየነውም ብላችሁኛል። አስለን ቪዲዮውን እንትኑ ፎቶውን ብቻ ራሱ ዝም ብሎ normally بدون ቪዲዮ share አድርገዋለሁ ዩቲዩብ ላይ ራሱ ማለት ነው። ይሄ ደግሞ የሐሰሲያ ነው። ሐሰሲያ ቤት በምታጸዱ ምናምን ሰዓት እጃችሁ የሚያሳክካችሁ ነገር ከሆነ ይሄንን መጠቀም ትችላላችሁ ማለት ነው። ግን ይሄን ተጠቅማችሁ ፊታችሁ ውሃ አለማስነካት። ስለዚህ ይሄ ለሐሰሲያ ነው ማለት ነው። ይሄ ለሐሰሲያ፣ ይሄ ደግሞ ለቆዳችሁ ልስላሴ እንዲሁም ብጉር፣ ጥቋቁር ነገሮች እንዳይወጣ ይከላከላል። ክሬም ይሄው ይሄ ማለት ነው። እሺ ሌላው ደግሞ ማሳያችሁ ነገር ቅድም ደግሞ ይሄንን ነግሬያችኋለሁ ስሙንን ማለት ነው። ይሄ ደግሞ ግብታችሁ፣ እጃችሁ፣ ማንኛውንም ሰውነታችሁ ላይ ማለት ነው ጥቋቁር ነገሮች እሳት አቃጥሏችሁ ከሆነ ባለፈ እንደነገርኳችሁ ማለት ነው ትጠቀማላችሁ ማለት ነው። አሁን ይሄንን ነው አይደለም? አያችሁ፣ ይሄን እንደዚህ እንትን ብላችሁ እንደዚህ ግብታችሁ፣ እጃችሁ፣ ማንኛውንም ሰውነታችሁ ላይ በተለይ ጉልበታችሁ እዚህ አካባቢ ላይ ምናምን ጥቋቁር ነገሮች ካሉ ይሄንን በደንብ አድርጋችሁ ኔቱ ጋር ልቀባ በቃ ማሸት እንደዚህ ዝም ብላችሁ እንደዚህ አድርጋችሁ በደንብ አድርጋችሁ ቆዳችሁን እስከሚለሰልስ ድረስ ማሸት ማለት ነው። ከዛ በኋላ ይተዋል። በጣም አሪፍ ነው፣ ቆንጆ ነው። እኔም ተጠቅሜዋለሁኝ። በተለይ ይሄንን ብትገዙት በጣም ቆንጆ ነው። ስሙን አናውቀውም ብላችሁኛል፣ ነግሬያችኋለሁ። ፎቶውንም አስቀምጥላችኋለሁ በተጨማሪ ማለት ነው። ሌላ ደግሞ የቀረው ነገር ይሄንን ደግሞ እንዴት ነው አጠቃቀሙ ላላችሁኝ ልጆች ይሄንንም አልገባንም። እንግዲህ ደግሜ ነው ቪዲዮ እየሰራሁላችሁ ያለሁት ማለት ነው። ስሙንንም አስቀምጥላችኋለሁኝ ከነ ፎቶውን ማለት ነው። ይሄን በጣም ቀላል ነው እህቶቼ። አሁን ይሄን ነው አይደለ እንትን ትላላችሁ፣ እንደዚህ ክሬሙን ትቀባላችሁ እጃችሁ ላይ ማለት ነው። ከዛ በኋላ እስከሚደርቅ ጠብቃችሁ በውሃ ወይም ደግሞ የሆነች መላጭ ነገር አለች፣ no መላጭ ነገር normally ዝም ብሎ አሁን ይሄ አይደለም፣ እንደዚህ አድርጋችሁ እንደዚህ ስታነሱት ያነሳል ፀጉሩ ማለት ነው። ይሄም ደግሞ አያስፈልግም ካላችሁ በውሃ normally በውሃ ብቻ ታጥባችሁ ማውረድ ይኖርባችኋል ማለት ነው። አለቀ። በጣም ቀላል በቃ እንግዲህ ይሄንን ይመስላል حبايبي ጨርሻለሁኝ ማለት ነው። ስለዚህ እንደዚህ ፊታችሁን ውብ ሆናችሁ ቆዳችሁን ጠብቃችሁ ከጨረሳችሁ በኋላ ምናምን ይሄ እንኳን ለራሴ ዝም ብዬ እንትን ለማለት ነው። ይሄ እንደ ሽቶ ነገር ነው፣ መዓዛ ነው። በጣም ቆንጆ ነው። መግዛት ከፈለጋችሁ ላሳያችሁ፣ ግን ስም የለውም። ይሄ እንደ ሽቶ ነገር ነው። በነገራችን ላይ በጣም ውድ ነው ይሄ ነገር ማለት ነው። ማሻአላ በጣም ትንሽ ይሄ ናት፣ ግን በጣም ውድ ነው። ወደ 400 ብር አይደለም ብላችሁ ነው በዚህ በሳኡዲ أكيد 400 ብር ነው። እኔ ኦንላይን ራሱ እንትን ላይ ገብቼ search ሳደርግ በጣም ውድ ነው። እኛም ሀገር ራሱ ወደ 2000 ነው ምናምን ነው ያሉኝ ማለት ነው። እና በጣም ውድ ነው። መግዛት ከፈለጋችሁ ሽቶ ነው እንደዚህ። አሁን እኔን ጠብታ አይታችኋል። አንዴ ጠብ አድርጋችሁ ሰውነታችሁ ላይ እንደዚህ በቃ አይተውም። ልብሱን ራሱ ልብሱን አጥባችሁ እንኳን ብታሰጡት አይጠፋም ሽታው ማለት ነው። መዓዛው በጣም ቆንጆ ነው ማሻአላ። እና ለፀጉርም ራሱ ፀጉራችሁ አሁን ሽቶ አንዳንዴ ፀጉር ሽበት ያበቅላል ምናምን እንላለና ይሄ ለፀጉር ራሱ ፀጉራችሁ ላይ ራሱ እንትን ብትሉት አይዲ። ስለዚህ ኢንሻአላህ የነበረን ቆይታ ይሄንን ይመስላል። የክሬሞቹን ስም እንደገና በድጋሚ እነግራችኋለሁ፣ ፎቶውን አስቀምጥላችኋለሁ። መግዛትና ፊታችሁን ማስዋብ ከፈለጋችሁ ገዝታችሁ ተጠቀሙ ማለት ነው። እሺ እህቶቼ፣ በቀጣይ ደግሞ ይዤላችሁ የምመጣው መዳሜ ያመጣችውን ማዲያት፣ ቆይ በዛውም አሁን ደቂቃው ስላለፈ በቀጣይ ቪዲዮ ልስራላችሁ።